كيف الحال؟ كيف الحال يا شباب؟ انتم كويسين؟ እንዴት ናችሁ? ዛሬ እንኳን ልስቅ አይደለም የወጣሁት፣ እናቴ ልስቅ አይደለም። በቃ ግን በቃ ምን አደርጋለሁ? የምቀይረው ነገር የለም። የሰው ልጅ አዝኖ አዝኖ ራሱን ከመጉዳት ውጭ በቃ ምንም ምንም አታረግም። በቃ እንጂ እናቴን በቃ ታሳማኝ ዛሬ በጣም አመመኝ፣ ውስጤ ተረበሸ። ግን እየቀለድኩ አይደለም፣ እናቴን እየቀለድኩ አይደለም። ኦሮሚያ ክልል ነው ይመስለኛል። ኦሮምኛም ሲያወሩ ሰምቻለሁና መከላከያ ሰራዊት ቤተሰቦቹ ፊት እናቱ፣ አባቱ፣ ወንድሙ ምናምን ባሉበት ተረሸነ። በቪዲዮ እየተቀረጸ። እሺ እስቲ እንደው ኢትዮጵያውያን ኦሮሞ ባለ ጊዜ ነው ብለን ከኔ ጭምር ነው የምንሳደቡ። እናቴን እኔ ባላ ጊዜ እኮ ነኝ ምናምን ሲሉ እነሱን እያየ ስሜታዊ የሆነ የምትሳደቡ ኢትዮጵያዊ አያሳዝኑም? አሁን አንጀቴን በሉኝ እናት በገዛ ልጃቸው በገዛ መሪያቸው ለማን ነው የሚመለስ ይህ ሰውዬ? በእናታችሁ እንዳያስቅ በቃ ሰይጣን እኮ በቃ ቁልጭ ያለ ሰይጣን ስጋ ለብሶ መንፈስን ተላብሶ ይህ ሰው ልጅ ሰይጣን ስጋ ለብሶ ማለት እኮ አብይ አህመድ እኮ። ትግራይ ላይ አይታችኋል። እነዛ ወጣቶች ሲረሸኑ ወታደር የኢትዮጵያ መከላከያ ወታደር ሲረሽናቸው፣ አሁን ደግሞ ይሄ ደግሞ ይለያል። ቤተሰብ ባለበት ሁለት ሶስት ቪዲዮ ነው ያየሁት። ቤተሰብ ባለበት ቤተሰቡን ቁጭ አድርገው እዛው የልጃቸውን ስቃይ ሲያዩ ቁጭ ብሎ አስባችሁታል? እንዲህ ፊታቸው ተረሽኖ ምናምን የት ይሄ ልጅ ጥፋተኛ ነው፣ ነፍስ አጥፍቷል እንበል። የደቦ ፍርድ ቤተሰቦቹ ጋር ፊት ለፊት እንዴት ይሰጣል? በማን አለኝ ማለት ማን ይጠይቀኛል? ይሄ መከላከያ ሰራዊት ቁጥር ጠያቂ የለኝም። የፈለግኩትን ነገር ባረግ በቃ ህግ የለም። አብይ አህመድ ያለው እዛችሁ ቤተ መንግስቱ ላይ ብቻ ነው። በቃ ቤተ መንግስቱ አትነካበት። የሆነች መብራት ሸበረቅ ሸቀረበቅረቅ ያለችባት ቦታ ላይ እየሄደ ማለቅለቅ። እናቴን እንደኔ ማለት ተሰምቷችኋል። ግን እንደው ግን እያሰባችሁትን ያንን ወጣት እንደዛ አድርገው ሲረሽኑት ማለት በቃ ሰውዬ አከተመ። በቃ አለቀለት። እናቴን አለቀለት። በቃ የህዝብ ቁጣን ያስነሳው በቃ ሁሉንም አስቀየመ። ሁሉንም ክልል እኩል ነው በቃ ያረዳቸው፣ ያሰቃያቸው፣ ይጨፈጨፋቸው። ካሁን በላይ የሚኖርም አይመስለኝም። በቃ ያ የዚህ ሰውዬ መጨረሻ ፍጹም የሚያምርም አይመስለኝም። ደግሞ የኛዎቹ ባለስልጣናቶች እነዚህ እሽኮኳ ሙላ ጭራሽ እነ ጌታቸው ምናምን ከነ አብይ ጋር ለመሞዳሞድና ለመስራት ያስባሉ። እንደዚህ አይነት ወንጀለኛ አረመኔ ህዝብ ላይ እንዲህ አይነት ግፍና መከራን የሚፈጽም ጃርት የሆነ ሁሉ ነው ሰውነቱ እሾህ ከሆነ ሰው ጋር አብራችሁ ለመስራት ማሰባችሁት ይወጋችሁ፣ ይገላችኋል። እንደው በገደላችሁ ያውም እናንተ በደብረ ጽዮን እጅ አይደለም የምትሞቱት። ሊያስገድለን ብለው ምናምን አብይ አህመድ ነው ራሱ የሚደፋችሁ። እንደው በደፋችሁ ደህና አድርጎ እናታችሁ። ይሄ አንድ ሐሙስ የቀረው ሰው ከሱ ጋር መሞዳሞድ ነው የሚሻለው ወይስ ከመላው የኢትዮጵያ ሕዝብ የተቆጣበትን ትግል ተቀላቅለ ምናምን ነገር ሁሉም በራሱ አሁን እንትን እያለ ነው። ወይ ደግሞ ጸጥ በቃ ምንድን ነው? ኧረ ተው ተው፣ አታሳፍሩን፣ በቃ እኛ ተው ለምንድን ነው ስሜታዊ የምሆነው? እናቴን እኔ ስሜታዊ እሆናለሁ? ጌታቸው፣ አብይ አሕመድ እኮ ሓንቲ ሓሙስ እኮ ናት የቀረችው ለሱ። ጻድቃን ሽግራችሁ እንታይ እዩ? ፋኖ እኮ ተቆጥቷል እኮ፣ ተነስቷል እኮ፣ እየተዋጋ እኮ ነው። አብይ አሕመድን እኮ ቅርጥፍጥፍ አድርጎ እየበላ እኮ ነው ወታደሩ። ኦሮሚያ ክልል ተመልክቶ የሚፈጠረው ነገር፣ እዚህ አጸያፊና አሰቃቂ ወታደሩ የሚፈጽመው ነገር ተመልከት። ኦሮሚያ ክልል ዝም ሸኔ እኮ ተነስቷል እኮ፣ ሸኔ እጅ ሰጠ ምናምን የሚሉት እኮ አውቀው እኮ ነው፣ አውቀው እኮ ነው። ደግሞ አንዳንድ ሰዎች አላችሁ፣ እነዚህ አምሓራ ምናምን የሆናችሁ አማራዎች ስርዓት ያዙና አስቆይማችኋለሁ። እናንተ አማራዎች በቃ ጀግና ናችሁ፣ ትሞችኛላችሁ። በቃ የምታደርጉት ጀብድ ጀብድ ደስ ይላል። ለነጻነታችሁ ለክብራችሁ ነው እየተዋጋችሁ ያላችሁት። ግን ዝም ብላችሁ ባለ ጊዜ ጋላ ምናምን ያላችሁ አትሳደቡ። ሂድ አታስጠሉን። ቅርፊታ ሙላ ትግላችሁን አታሻክሩት። ሁሉ ሰው ሰው ነው። አሁን ባለ ጊዜ ጋላ በለው የምትሉት አሁን እናቱ ፊት እየተረሸነ ነው። ይሄ ነው ባለ ጊዜ፣ ይሄ ነው ኦሮሞ ባለ ጊዜ አሉ። በኦሮሞ ሽፋን ተደብቀው የኦሮሞ ሕዝብ እንዲሰደብላቸው የሚፈልጉ ባለስልጣናቶችና አንዳንድ ጥንባታም ተከፋይ አክቲቪስት ኦሮሞዎች አሉ። ትግሉን ወደ ህዝብ ለማጠጋጋት የሚሞክር አማራዎች እንዳትሳሳቱ። ትግላችሁ አንድና አንድ መሆን አለበት። ለአብይ አሕመድ ነው፣ ለአብይ አሕመድ ነው። በቃ አንተ ስሜት ዋይ ምን ነው ዋይ፣ ኧረ ረግዕ በል ጅቦ። እኔ አንተ በመስታወት ጠጠው ብዬ ልምከረህ። አማራዎች ተጠንቀቁ። በቃ ደግሞ ጠላታችሁ አማራ ለዩ። ይሄ አማርኛ ስለቻለ ብቻ አማርኛ እየተናገሩ ኦሮሞን ትግሬን የሚሳደብ ይሄ የእናንተ ጠላት ነው። አማራዎች ትግላችሁን ወደ ሌላ case የሚያዘውረው ነው። እናንተ ይሄ ገዳይና ጨፍጫፊ መንግስትና ግብረ አበሮቹ ልማታዊ አስተሳሰብ የሌላቸው ህዝብ የሚፈጅ ይሄንን አሳዳችሁ ወታደሩንም ሽምድምድ እያደረጋችሁት ነው። እያየን ነው። ጀግኖች እናቴን መሬት ላይ የሚሰሩት እኮ ጀግኖች ናቸው። ሚዲያ ላይ ግን የምትሳደቡ እናንተ የአማራ ጠላቶች ናቸው። አይ አማራ የገባው ቀን፣ አይ የገባው ቀን ይገባላችኋል። እናንተን መጀመሪያ የሚያጠፋችሁ ከህዝቡ ጋር ታነካኩት ድዳሞች ጋላ ሞጣ ምናምን እያላችሁ የህዝብ ቁጣ እንዲነሳና ህዝብ ለህዝብ እንዲፋጅ የምታደርጉ እና አርፋችሁ ተቀመጡ። ፋኖ ከኦሮሞ ህዝብ ጋር ጥላቻ የለውም። ከትግሬ ህዝብ ላይ ጥላቻ የለውም። በቃ ጥላቱ አንድና አንድ አብይ አሕመድ ነው። እስቲ ጠይቁት፣ ፋኖ ይጠይቅ እስቲ ጠላት ማን ነው በሉት እስቲ። አብይ አሕመድና ግብረ አበሮች እነ ሽመልስ አብዲሳ እና ምናምን ምናምን እነዚህ ሾለሙጥማጥ ዋ አሁን እስቲ አማራስ ትግል ላይ ሁኖ እስቲ ከኛ እንኳን አትማሩም? አብይ አሕመድ ከትግሬዎች ጋር ሲገጥም ምን ሲሉ ነበር? የአብይ አሕመድ ተላላኪ ቡድኖች፣ የአብይ አሕመድ ቁጥረኛ ወታደር እንጂ የኦሮሞ ምናምን ሲሉ ሰምታችኋል? አንተ ጋላ ሲሉ ሰምታችኋል? አይ ኖር እኮ ነው፣ ትግል ላይ እኮ ነው ያለው። እነዚህ ተሳዳቢዎች ጠቅላላ የአማራ ጠላቶች ናቸው። ቆም ብላችሁ አስቡት። ቆም ብላችሁ መንግስቱ ሊከፍላቸዋል። እኔማ እየጠረጠርኳቸው ነው። ምክንያቱም ይሄ ነገር ይፈለጋል። መንግስት እኮ አሁን አቅሙ እየተዳከመ እኮ ነው። ወታደሩ እኮ እያለቀበት እኮ ነው። ፋኖ እንዴት እንደምትማርኩት፣ እንዴት ድሽቃ በድሽቃ እንዳሳጠቃችሁ ምናምን ታውቁታላችሁ። ዋይ ዛሬ ፖለቲካ እንዴት ነው የምትሆኑት ነው? ይህንን ወታደር እያሽሞደሞዳችሁት ነው፣ እየማረካችሁት ነው። አብይ አህመድ እኮ ይከላከላልኛል፣ ስልጣኔን ያቆይልኛል ያለው ወታደር በጎንደር ላይ፣ በጎጃም ላይ፣ እንደገና በወሎ ላይ ጎባ በሉት፣ እረዱት፣ ጨፍጭፉት፣ አለቀ እኮ። አሁን አብይ አሕመድ አንድና አንድ ስልጣኔን ይጠብቅልኛል የሚለው ኦሮሞ ነው። ኦሮሞ ደግሞ ሲሰደብ ስሜታዊ ሆኖ አማራ መስሎ ግን አማርኛ የቻለ አማራ ያልሆነ ሰው ገብቶ ኦሮሞ ይሳደባል። ከዛ ኦሮሞ ይቆጣል። ከዛ እንደዚያ ብሎ ስልጣኑ ደግሞ በህዝብ ላይ ያስጠብቃል። ህዝቡ ደግሞ ማሸነፍ አይቻልም። ተመልከቱ እንዴት የፖለቲካው ሕልክልክ ያለ ማለት ሕልክልክ በትግርኛ ነው። ጥምዝምዝምዝምዝ ያለ እንደ መንገድ አያችሁ ፖለቲካ። የሚሳደቡ ሰዎች ፍጹም አማራን ወካይ አይደሉም። ስሜታዊ ሆኖ እኮ ነው። አማራ ሲሰደብ እኛ ዝም አንልም፣ እንሳደባለን። ምን አገባ? ዝም አትልም።
አማራ የተሳደበ ኦሮሞ ሆኖ ትግሬ የሆነ አማራ ራሱ ላይ ጭላቻ ነው ማድረው። ይሄ ፍጥጫ ዋይ ኧረ አማርኛ ነኝ ውይ አንተ ምንድን ዛሬ ስታሊን ወሰልኩት እኮ፣ ስታሊን ሆንኩት እኮ። እና ተው፣ ስድብ እኮ እኛም እኮ እንሳደባለን እኮ፣ ግን በቃ ተው። በተለይ የኦሮሞ ህዝብ እኔ አሁን አንጀቴን በላኝ እናቴ። ልጆቹን በራፋቸው ላይ እንደዚህ ርሽን ሲያደርግባቸው ዋ እነዚህ አሁን ባለ ጊዜ ናቸው። ምኑ ነው ጊዜያቸው? ልጃቸውን ስለተነጠቁ ጊዜያቸው ነው። እናቴን አንጀት እኮ ነው የሚላወሰው። አባት እዛ ጦምጥሞ ቁጭ ብሎ ልጁ ፊት ለፊት እየተገደለ ዋ እንዴ ዋይ ዋይ! ኧረ ተው እንጂ ስሜት አታርጉኝ። አሁን ይሄ ነው አሁን አንተ ጋላ አንተ ባለ ጊዜ ሌባ ደሞ ጣጭ የሚባል ይሄ ነው። አሁን ይሄ ሰውዬ ይሄ ሽማግሌ ልጆቹን ደሞ ጣጭማ አብይ አሕመድ እኮ ነው። ደሞ ጣጭ ደም ነካሽማ አብይ አሕመድ እኮ ነው። እነዚህ ምስኪን ኦሮሞችማ ምን አወቁት? ወይኔ ወይኔ ወላድ እንዲህ ወዲህ ቦጭ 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 እንዲህ ቀልድ አይደለም ግን እናቴን በጣም ነው የተሰማኝ። በቃ ቪዲዮውን እንዳየው የሆነ ሰውነቴ ውርር አለ። በቃ እንዲህ አይነት ጨካኝ መንግስት ነው ያለን። እንዲህ አይነት አረመኔ ኦሮሞ ነኝ የሚለው ኦሮሞ ስልጣኑን እንዲጠብቅለት ነው ስሜታዊ አድርጎ ምናምን እንጂ እውነት ኦሮሞ ይመስልሃል? በየሁሉም ደጃፍ ላይ ስንት በካሜራ ያልተቀረጸ ስንት አለ ኦሮሚያ ክልል ስንት አለ በሆዱ አልቅሶ ዝም የሚል ቢናገር የኦሮሞ ጠላት ነህ እየተባለ የሚፈረጅበት። እንዲህ በጣም የሚያሳዝኑ እኮ ናቸው። አሁን ልጅ ተገደለብኝ በዚህ መንግስት ምናምን ብሎ እሪ ብሎ ማን ይሰማቸዋል? Social media ላይ ያለው ጠቅላላ አሽቃባጭ የአብይ የጭን ገረድ እንዳለ አክቲቪስት ነው። ኦሮሞ ነኝ ተብዬ ቤተሰቦች ናቸው። ማን ይሰማቸዋል? አሁን እንደዛ ብለው ቢያወሩ አንቺ የኦሮሞ ጠላት ነሽ፣ ልጅሽ አልተጋደለም፣ ዝም ብለሽ ነው ከአማራ ጎን ሆነሽ ከትግሬ ጎን ሆነሽ። ደደብ አስተሳሰባችሁን አቁሙ። በአገዛዝ ላይ ባለ ጊዜ የሚባል የለም። አብይ አህመድ በማንኪያ እየሰጠ ነፃነትን አንተን ግን በጭልፋ የሚቀበልህ ስቃይና መከራ ነው። ተው ዋይ ዛሬ እናንተ ሰዎች ለየት ያለ ምክር ነው የምሞክረው። ኧረ ዛሬ የእኔ ፖለቲከኛ ሁኛለሁ። ዋ እናንተ ሰዎች ዛሬ ፍሉይ ተናጋሪ ሁኜ የለ እንዴ? እሺ አክቲቪስት እጁ እንዴ ስሙ፣ እኔስ ትንሽ እንደ ስታሊን ወጣ ብዬ ላውራ እንዴ? እንደ ስታሊን በቪዲዮ መጥቼ ምናምን ጀግና አማራዎች ቦሉት፣ ቆጥቁጡት፣ የመከላከያ ሰራዊት እናቱ ዋይ ሸለሞጥማጥ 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 አዳነች አቤቤ አሽሟጣጭ፣ ብርሃኑ ጁላ ለምጣጭ። የስታሊን ትንታኔ እኮ ሽንቴ እኮ የሚያሽን ግን ይመቸኛል፣ እናቴን ይመቸኛል። እና ወገኖቼ አንዳንድ አማራዎች ደግሞ እንዲው ላላ ብላችሁ አተሳደቡ፣ ስሜታዊ አትሆኑ፣ ትግላችሁን በገዛ እጃችሁ አትቅጩ፣ ደደብ አትሆኑ። ተሳዳቢዎች በተለይ ቆም ብላችሁ አስቡ። እኔ አማራን ወክዬ ስሳደብ ህዝቤ ላይ ምን ይደርሳል? ትግሉስ እንዴት ይሆናል? ምን አይነት ህዝብን እያስቆጣሁ ነው? የህዝብ ጦርነት ደግሞ አሸናፊ እንደሌለው ታውቃለህ። ህዝብን ገጥሞ ያሸነፈ መሪም ሆነ የህዝብ አለቃም የለም የለም። ደም መፋሰስ አጉል እንዲህ ተውነ። እኔ እናቴን ዛሬ ተሰምቶኛል፣ ወላሂ ተሰምቶኛል። የቱ ነው ባለ ጊዜ ኦሮሞ? እስቲ ንገረኝ፣ የቱ ነው ባለ ጊዜ ኦሮሞ? ይሄ ደጅ ላይ ልጁ የሚደፋበት፣ ይሄ መንግስት የሚጠቀምበት የቱ ነው ባለ ጊዜ ኦሮሞ? እዚህ አረብ ሀገር ያሉት የቤት ሰራተኞችን እያቸው እስቲ ኦሮሞዎች እኮ አሉ። እሱ አሁን ባለ ጊዜ ቢሆን አንተ ጋር እኩል ትገረድ ነበር። እኔ አሁን አንድ የማውቀው ምስኪን ኦሮሞ አለ፣ ስምንት መኪና ያጥባል አብሮኝ። ወላሂ ሲያሳዝን እንዲሁ አንጀቴ መንዙማውን ይከፍታል። ይሄ ራያ የሚባለውን መንዙማ ወ አልሐምዱሊላህ ወቃቀላታ ረቢ ሞጫጎቴ ሊላሂ ለሊሳ አብዲሳ ሽመልስ አላ ያንሳ የሚል መንዙማ አለው እና እሱን እንትን እያደረገ ይወለውላል መኪና። እናቴን አሁን ይሄ ባለ ጊዜ ነው።
ይሄ አሁን አብይ አህመድ ስልጣን ላይ ወጥቶ የተጠቀመው ነገር አለ በኦሮሞነቱ። ይኸው እኔ ጋር እኩል መኪና እያጠበ ነው። ኧረ ተው እንተሳሰብ። እናቴ እኔ ዛሬውን ቪዲዮ ካየሁ በኋላ እኔ በቃ አመመኝ፣ በቃ አመመኝ እናቴ። እንዴት አይነት ጭካኔ ነው! እንዴት አይነት አረመኔነት ነው! እንዴት አይነት ፍጥረት ነው ይሄ ሰውዬ! አሁን ጌታቸው ከዚህ አውሬ ከዚህ ሰይጣን ጋር ነው አብረውነ ስርዓት ጌታቸው ስርዓት ግበር። ህዝቢ ትግራይ አይታዋርድ። ይሄ ጀግና ህዝቢ፣ ይሄ ለሁሉ ኢትዮጵያዊ በአንድ ሌሊት በአንድ ጀንበር የገጠመ ሰውዬ እንደዚህ ተለያይተውና ተፈራርቀው አይደለም፣ እኩል ሞተውበት የሌላ አገር ተጋብዘውበት እኩል የገጠመ በአንድ ጀንበር አንድ አገር የተለያዩ ብሔር ብሔረሰቦችን የገጠመ ጀግና ህዝቢ አታዋርዱ። ሁሉም ኢትዮጵያዊ ጀግና ነው። በተለይ ለአብይ የሚዋጋ ፋኖ ራሳህን መከላከያ ነው የሚዋጋው። ጀግና አንድ ብቻ ነው። ሌላ የተደረበበት እኮ የለም እንዴ! ተደራርበውበታል እንጂ ዋይ፣ ኧረ ፋኖ ላይማ ተደራርበዋል። ቆይ እስቲ ፋኖ ላይ ማን ማን አለ? ኦሮሚያ ልዩ ኃይል አለ። ልብስ ለብሶ አልመጣም ግን አለ ውስጥ። የሀዲያ ማለት የደቡብ ልዩ ኃይል፣ የደቡብ ልዩ ኃይል ልብስ አልለበሰም እንጂ መከላከያ ልብስ አለ። የአፋር አለ። የአፋር ፋኖች ማርካቸው አለ እንጂ አፋር ማርካቸው። እሺ፣ ሁለተኛ ደግሞ ዋይ ሁሉ ኢትዮጵያዊ ተስማምቷል። የክልል መሪዎች ሁሉ ትግሬ ብቻ ነው እምቢ ያለ። ትግሬ አዎ እምቢ ብለናል። ተሳተፉ በጦርነት ሲባል እምቢ አንፈልግም። ግን አንዳንድ ኮሎኔሎቻችን ግዴታ ተገዶ፣ አዎ አንድ የትግሬ ኮሎኔል ተማርኳል። ወንድምየዋ አስገድደኝ ነው፣ እንደ ተራ ወታደር አስገድደኝ ነው አለ ወንድም። ተገዶ ተገዶ እናቴን ተገዶ ተራ ወታደሮች አስገድደው ነው ሲሉ ትልቁ የወታደር መሪ እኔም ተገድጄ ነው ያለው ወንድማችን አሞለጣቸው። ግን ከፋኖ እጅ ሙልጥ ብሎ ትግራይ ነው ያለ። እሰይ ወንድሜ ሓጎሰይ ደግሞ ትግሬ ስለሆነ እነሱም ቀስ አድርገው ነው የያዙት። ቀስ አድርገው። እሱን ሰውዬ አይታችሁ እና በትግራይ ግን ሁሉ አንድ ላይ ሆ ብሎ ኢትዮጵያዊ ተነሳበት በነቂስ። ከዛ ኤርትራ ሞጣ። አየ ጀግና፣ አየ ጀግና ህዝቢ፣ ይህን ህዝቢ ነው አሁን ከአብይ አሕመድ ጋር አብረህ ስራ የምትለው። ጌታቸው ዓይንህ ይጥፋ፣ ዓይንህ ይጥፋ፣ ዓይነ ስውር ሁን። የትግራይ ህዝብ ዓይን አትይ፣ ጨለማ ይሁንብህ። ጻድቃን አንተ ሽማግሌ፣ ደብረጽዮን አንተ ጓንቲ፣ አንተ እኔ ሁላችሁም አስጠላችሁ። አሁንስ በቃ ልላችሁ ትንሽ ነው የቀረ። ዋይ ስኻዳችንን እኮ አስደፋችሁን እኮ እናንተ ሎቅማጾች። የትልቅ እናንተ እያልኩ ስድባችሁ ተለቅ አድርጌ ግዝፍ አድርጌ ልስደባችሁ ወይስ ቅንስ አድርጌ ክብራችሁ ውርድ አድርጌ ልስደባችሁ? ዘየውቤ ተውቦ በአካል ተውቦ የመውደድማ መቼ አይ ድምጤ። እኔስ የአክቲቪስትነት ቀርቶብኝ ዘፋኝ ልሁን ተቀባይ ልሁን ምን ይሻለኛል? ምን እሼ ነው ጀለሴ ቢስ ነው ወይ ማ?